ይሄ የመጨረሻው የጸሎት ቅደም ተከተል ቪዲዮ ነው። በክፍል 1 እና በክፍል 2 እስከ ይዌድስዋ መጨረሻ ያሉትን ነግሬያችኋለሁ። ያመለጣችሁ ገብታችሁ እዩ። ዛሬ ደግሞ ከይዌድስዋ ቀጥሎ ያሉትን መጨረሻዎቹን እነግራችኋለሁ። ቪዲዮው ለሁሉም እንዲዳረስ share፣ copy link አድርጉልኝ፣ like አድርጉ፣ ቤቱን follow አድርጉ። ይዌድስዋ መጨረሻ ላይ ጸሎታ ለማርያም ብላችሁ አቡነ ዘበሰማያት ካሰራችሁ በኋላ ጊዜና አቅም ካላችሁ እዚህ ላይ መልክአ መልኮችን መጸለይ ትችላላችሁ። መልክአ ማርያም ሊሆን ይችላል፣ መልክአ ኢየሱስ፣ ሰኔ ጎልጎታ፣ ሰይፈ ሥላሴ፣ አርጋኖን ሊሆን ይችላል። አቅማችሁ የፈቀደውን እዚህ ላይ መጸለይ ትችላላችሁ። ጸልያችሁ በአቡነ ዘበሰማያት ካሰራችሁ በኋላ በክፍል 1 ላይ ወደ ዘለልነው ወደ ጸሎት ዘዘወትር ልመልሳችሁ። ማንን የዘለልነው? ጸሎተ ሃይማኖትን፣ የሃይማኖት ጸሎት ሁሉም በፈጠረ በእግዚአብሔር አብ እናምናለን የሚለውም ማለት ነው። እና እሱን የምታስገቡት እዚህ ጋር ነው። ጸሎተ ሃይማኖትን ቅዱስ ቅዱስን እሰግድ ለአብ ወወልድ ወመንፈስ ቅዱስ የሚለውን ትጸልያላችሁ እዚህ ጋር ማለት ነው። እና እሰግድ ላይ መጨረሻው ላይ ምን አለ? መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክሕዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ ትሉና አምላኬ ሆይ በኃይለ መስቀልህ ኃይለ አጋንንትን ጣልልኝ፣ በኃይለ መስቀልህ ኃይል ጸወን ሁነኝ ምናምን ያው የራሳችሁን ልመና ትለምኑና አቡነ ዘበሰማያት ብላችሁ ትጨርሳላችሁ ማለት ነው። እስኪ ሁላችሁም comment ላይ ግቡና አምላኬ ሆይ በኃይለ መስቀልህ ኃይለ አጋንንትን ጣልልኝ እያላችሁ ጻፉልኝ። ሁላችሁም share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ይሄ ቤት የሚጠቅማችሁ ቤት ነው። Follow አድርጉ። በጠቃሚ ነገሮች እመለሳለሁ። እወዳችኋለሁ ውዶቼ፣ ክበሩልኝ። ይሄ ቃጭል ቅዳሴ ሲገባ፣ ጻኦ ሲባል፣ እግዚኦ ሲባል፣ ድርገት ሲወረድ ይመታል። የምን ምሳሌ ነው? ለምን? Why? እርግጠኛ ነኝ አብዛኞቻችን አናውቀውም። የምታውቁት ጥግ ጥጋችሁን ያዙ። እኔ የምናገረው ለማታውቁት እህቶቼና ወንድሞቼ፣ እናቶቼና አባቶቼ ለእናንተ ነው። እጃችሁን ፈታ ፈታ አድርጉና share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ፣ ቤቱን follow አድርጉ። ተከተሉኝ። ይሄ ቃጭል እዚች መካከል ላይ ባለችው አማካኝነት እየተጋጨ የሚያምር ድምፅ የሚሰጥ ነው። ልክ እንዳንተና እንዳንቺ የሚያምር ድምፅ ያላቸው ሰዎች ምን ይባላሉ? ድምፀ መረጓ ይባላሉ። የሚያምር ድምፅ ማለት ነው። እናም ይሄ ቃጭል ካህናቱ ከቤተልሔም ህብስቱንና ወይኑን አክብረው ሲመጡ ውስጥ ያላችሁ አትውጡ አስቀድሱ፣ ውጭ ያላችሁ ደግሞ ቶሎ ግቡ የሚል አዋጅ ለማወጅ እያቃጨሉ ይመጣሉ ማለት ነው። ምሳሌው ግን የምንድን ነው ካላችሁኝ፣ በገዳም የሚጮህ የአዋጅ ነጋሪ ድምፅ የተባለለት የመጥምቀ መለኮት ቅዱስ ዮሐንስ ምሳሌ ነው። ከጌታ በመንፈቅ ቀድሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ያስተማረው የትምህርቱ ምሳሌ ነው። ሁለተኛ ጻኡ ላይ ይመታል። ለምን? ከዚያ በፊት ግን ይችን ስልክ ቁጥር ወደኛ ምቷት፣ 0961 21 21 21። ለምን እንዴ? የፊታችን ቅዳሜ እኮ ነሐሴ 24 አቡነ ተክለ ሃይማኖት የዕረፍታቸው በዓል ነው። እናሳ ደብረ ሊባኖስ ነዋ የምናከብረው። ከኛ ጋር ተጉዛችሁ ማክበር ትፈልጉ የለም? ስለዚህ ደውሉልን። ከፈለጋችሁ አዳር፣ ከፈለጋችሁ ደርሶ መልስ። እናም ጻኡ ላይ ለምን ይመታል ካላችሁኝ የክርስቲያን ታናናሾች ውጡ የሚለውን አዋጅ ለማወጅ ይመታል። ይህም ብቻ አይደለም፣ በቤተ ክርስቲያን ውስጥ ሆናችሁ ሐሳባችሁን ወደ ዓለም የበተናችሁ ሰብስቡ ለማለት ይመታል ማለት ነው። በቀጣይ እግዚኦታ ላይና ድርገት ላይ ለምን እንደሚመታ እሰራላችኋለሁ። ተዋህዶ እኮ የምስጢር ጓዳ ናት። ሁላችሁም comment ላይ እምዬ ተዋህዶ እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ እናቴ ተዋህዶ ማለት ነው። Share copy link እያደረጋችሁ ለሁሉም አዳርሱ፣ like አድርጉ። ይሄ ቤት ይጠቅማችኋል። Follow አድርጉ፣ የመደመር ምልክቷን እየተጫናችሁ። እወዳችኋለሁ ውዶቼ፣ ክበሩልኝ። ቅዳሴ ሰዓት ላይ አገልጋዮችን ጨምሮ መስተካከል ያለብን ሰዎች ሁላችሁም እጃችሁን ፈታ ፈታ አድርጉና ይሄን ቪዲዮ share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ፣ ይሄን ቤት follow አድርጉ። አንደኛ፣ በቅዳሴ ሰዓት አሃዱ አብ ከተባለ በኋላ የምትወጡ የምትገቡ ሰዎች አስተካክሉ። እንዴ፣ አሃዱ አብ ከተባለ በኋላ ህዝቡ ቀጥ ብሎ እያስቀደሰ በህዝቡ መካከል እንደው ቅድድ አድርጋችሁ ስታልፉ ተዉት፣ እግዚአብሔርን አትፍሩ። እንደው የቆመው ህዝብ እንኳን አያስፈራችሁም? ኧረ በመድኃኔዓለም አይደረግም እኮ፣ በፍጹም እንደዚህ አይደረግም። አስተካክሉ፣ እናስተካክል። ጥቅሙ ለራሳችን ነው።
ሁለተኛ፣ ከዚያ በፊት ነሐሴ 24 ወደ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ከኛ ጋር መጓዝ የምትፈልጉ ሰዎች በ0961 21 21 21 ወይንም በሳፋሪኮም 07 08 09 88 98 ደውሉልን። አብረን እንጓዛለን። ከፈለጋችሁ ያዳር ጉዞ፣ ከፈለጋችሁ ደግሞ ደርሶ መልስ ደውሉልን። ሁለተኛ፣ ቅዳሴ ላይ ስግዱ ተብሎ ዲያቆኑ በእንተ ቅድሳት እያነበበ ሕዝቡ ሁሉ ሰግዶ እናንተ ግን ቁጭ ብላችሁ ወሬያችሁን የምትኮመኩሙ አገልጋዮች ተስተካከሉ። ቆይ ስግዱ የሚለው ቃል እናንተን አይመለከትም ነው ወይንስ አፋፍ ላይ ቁጭ ብሎ ከብቶቹን እንደሚያበላ እረኛ ናችሁ? ቆይ ሕዝቡ ማንን አይቶ ይስገድ? አስተካክሉ፣ እናስተካክል። ለዛሬ አገልጋዮች ብዬ ነው በደፈና ያለፍኩት። እማታስተካክሉ ከሆነ ወደፊት ምን አይነት አገልጋዮች እንደሆናችሁ ጠርቼ እናገራለሁ። ምክንያቱም በይሉኝታ ተሸፋፍነን እየተፋፈርን ለውጥ አናመጣም፣ ለውጥ አናመጣም። እናስተካክል። ሁላችሁም comment ላይ መስተካከል ይጠቅመናል እያላችሁ ጻፉልኝ። ማንም ሰው ሳይጽፍ እንዳይሄድ share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ፣ ይሄን ቤት follow አድርጉ። እወዳችኋለሁ ውዶቼ፣ ክበሩልኝ። ቅዳሴ ላይ ዋናው ካህን ፊቱን ወደ ምስራቅ በመመለስ እጁን እንደዚህ አድርጎ ትልቁን አዋጅ ያውጃል። ይህ አዋጅ ሲታወጅ የተቀመጠ ቢኖር ይነሳል፣ የሚራመድ ቢኖር ይቆማል። ለዚህ አዋጅ ደግሞ ትልቅ ምስክርነት የሚሰጡት ምዕመናን ናቸው። ምን ብለው ነው የሚመሰክሩት? እነግራችኋለሁ። ለሁሉም ማዳረሳችሁን እንዳትረሱ አደራ። ይህ አዋጅ ምንድን ነው ካላችሁኝ፣ ካህኑ በረጅም ዜማ የሚያዜመው አሃዱ አብ ቅዱስ የሚለው ነው። እናም አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ አዋጅ ያውጃል። ምን ማለት ነው በአማርኛ? አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ማለት ነው። ይህን ጊዜ ታዲያ ምዕመናኑ ለካህኑ ቃል ምስክርነት ይሰጣሉ እንደዚህ ብለው፦
በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ።
በእውነት አብ ቅዱስ ነው፣ በእውነት ወልድ ቅዱስ ነው፣ በእውነት መንፈስ ቅዱስ ቅዱስ ነው ብለው ለሥላሴ ምስክርነት ይሰጣሉ ምዕመናኑ። ቅዳሴ ላይ ተገኝቶ ለሥላሴ ምስክር መሆን ምን ያክል መታደል ነው! ገና እያንዳንዷን ስርዓተ ቅዳሴ ከነ ትርጓሜዋ እነግራችኋለሁ። ሁላችሁም comment ላይ ግቡና በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ እያላችሁ ጻፉ። ይረዝማል እንዴ? አረ በፍጹም ለሥላሴ ምስክርነት አይረዝምም። ሁላችሁም ጻፉ። Share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ይሄን ቤት follow አድርጉ፣ ትጠቀማላችሁ። እወዳችኋለሁ ውዶቼ፣ ክብር እበሉልኝ። ብዙ አባቶች የሚያስጨንቅ ነገር ሲገጥማቸው፣ መከራ ውስጥ ሲሆኑ፣ እንደዚሁም ሌሊት ላይ አስደንጋጭ ህልም አይተው ብንን ሲሉ የሚጸልዩትን አጭር ጸሎት ልንገራችሁ። ለሁሉም share፣ copy link እያደረጋችሁ አዳርሱልኝ። Like አድርጉ። ይሄን ቤት follow አድርጉ። ሁላችሁም የሚያስደነግጥ ነገር ሲገጥማችሁ፣ ድንገት መከራ ውስጥ ስትሆኑ እና ሌሊት ደግሞ የሚያስደነግጥ ነገር አይታችሁ ብንን ስትሉ ይችን ጸሎት ጸልዩ። ምንድን ነው ካላችሁኝ፣ ሰላም ለኪ፣ ጸሎተ እግዝእትነ ማርያም፣ እንደዚሁም ዓርብ ውዳሴ ማርያም ውስጥ ያለችዋን ማርያም ንጽሕት የምትለዋን፣ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት ብላችሁ መጨረሻ ላይ አባታችን ሆይ ብላችሁ ጸልዩ። የሚገርም መፍትሄ ታገኛላችሁ። ሁላችሁም comment ላይ ግቡና እመቤታችንን እንደዚህ በሏት፣ ሰላም ለኪ በሏት። ሰላም እልሻለሁ ማለት ነው በአማርኛ። ሁላችሁም ሰላም ለኪ እያላችሁ ጻፉልኝ። ደግሞ የፊታችን ቅዳሜ ነሐሴ 24 የአባታችን የአቡነ ተክለ ሃይማኖት የዕረፍታቸው መታሰቢያ በዓል ነው። የምናከብረው በታላቁ ገዳም በደብረ ሊባኖስ ነው። ከኛ ጋር ተጉዛችሁ ማክበር የምትፈልጉ ሰዎች በ0961 21 21 21 ወይንም በሳፋሪኮም ቁጥር 07 08 09 88 98 ደውሉልን። አብረን ተጉዘን እናከብራለን። ለሁሉም share copy link እያደረጋችሁ አዳርሱልኝ፣ like አድርጉ፣ ቤቱን follow አድርጉ። እወዳችኋለሁ፣ ክበሩልኝ። ሥጋ ወደሙን ለምንድን ነው 18 ሰዓት ጾመን የምንቀበለው? ይህ የብዙዎቻችሁ ጥያቄ ነው። የምታውቁት scroll አድርጉና ሌላ ቪዲዮ ተመልከቱ። የማታውቁት እህቶቼና ወንድሞቼ ደግሞ ከመቼውም በላይ share copy link እያደረጋችሁ ለሁሉም እያዳረሳችሁ like እያደረጋችሁ ቤቱን ደግሞ follow እያደረጋችሁ ተከታተሉኝ። ሥጋ ወደሙን የምንቀበለው ለ18 ሰዓት ጾመን ነው። እናም ያለ ምክንያት አይደለም። ምንድነው ካላችሁኝ ሥጋ ወደሙን ስንቀበል እኛ የመቃብር ምሳሌ ነን። የመቃብር ምሳሌ ነን። ሥጋ ወደሙ የክርስቶስ ሥጋና ደም ስንቀበል እና ክርስቶስ ደግሞ የተቀበረው በአዲስ መቃብር ነው። የሉቃስ ወንጌልን ምዕራፍ 23 ቁጥር 53 ላይ ስታነቡ ዮሴፍ ዘአርማትያስ የክርስቶስን ሥጋ ገንዞ ማንም ባልተቀበረበት በአዲስ መቃብር አኖረው ይላል። በአዲስ መቃብር ነው ክርስቶስ የተቀበረው ማንም ባልተቀበረበት እና ያንን ምክንያት በማድረግ ያንን ምስጢር ምሳሌ በማድረግ እኛም ኦርቶዶክሳውያን የክርስቶስ ሥጋና ደምን ስንቀበል ልክ 18 ሰዓት እንጾምና የበላነው ሁሉ digest ሆኖ ሲያልቅ እንደ አዲስ ሲሆን ሆዳችን በአዲሱ መቃብር እንቀበለዋለን ማለት ነው። የዚህ ድንቅ ምሳሌ ነው ማለት ነው። ስለዚህ ይህን ድንቅ ምስጢር ከዛሬ ጀምሮ ሁላችሁም እወቁት። Comment ላይ ግቡና አምላኬ ሆይ ለስጋህና ለደምህ አብቃኝ እያላችሁ ጻፉ። መልካም መመኘት ጥሩ ነው። ደግሞ ሌላው ደስ የሚለው ነገር ነሐሴ 24 ቅዳሜ ዩቲዩባችን እጅግ እናንተ በምትጓጉለት ወሳኝ ነገር ወደ እናንተ ይቀርባል። ነሐሴ 24 ቅዳሜ ከቀኑ 5 ሰዓት ሁላችሁም ዝግጁ ሆናችሁ ጠብቁ። በ72 ሰዓት ብቻ 10,000 subscriber እንገባለን። ተዘጋጁ። ለሁሉም አዳርሱልኝ። Like አድርጉ፣ follow አድርጉ ቤቱን። እወዳችኋለሁ ውዶቼ፣ ክብር በሉልኝ። እሁድ ማለት ምን ማለት ነው? ሰኞ ማለትስ? ማክሰኞ ማለትስ? እነግራችኋለሁ። ለሁሉም share copy link እያደረጋችሁ አዳርሱልኝ። Like አድርጉ፣ ቤቱን follow አድርጉ። እሁድ ማለት የግዕዝ ቃል ነው። አሃደ አንድ አደረገ ካለው የግዕዝ ቃል የወጣ ሲሆን እሁድ ማለት አንድ ማለት ነው። የፍጥረት የመጀመሪያው ቀን አንደኛው ቀን ስለሆነ እሁድ ተብሏል ማለት ነው። ሁለተኛ ሰኞ ማለት ምን ማለት ነው? ሰነየ አማረ፣ እንደዚሁም ሰነየ ሁለት አደረገ ከሚለው የግዕዝ ቃል የወጣ ሲሆን በግዕዙ ሰኑይ ይባላል። ሰኑይ ማለት ሁለት ማለት ነው። ለፍጥረት ሰኞ ስንተኛ ቀን ነው? ሁለተኛ ቀን ነው እና ሰኑይ የሚለውን ስም ሰኞ ተብሏል ማለት ነው። አንድም ሰኞ ማለት ሰነየ አማረ፣ ሰንዮ አምሮ ማማር የሚል ትርጉም አለው እና ሰንዮ የሚለው ቃል እየተነሳሳ መጣና ምን ሆነ? ሰኞ ያማረ ቀን ማለት ነው። ሶስተኛ ማክሰኞ ማለት ምን ማለት ነው? ማክሰኞ በልምድ የመጣ ነው እንጂ ማግስተ ሰኞ ነው የሚባለው። ማግስተ ሰኞ ምን ማለት ነው? የሰኞ ማግስት ማለት ነው። በግዕዙ ደግሞ ሰሉስ ይባላል። ሰሉስ ማለት ሰለሰ ሶስት አደረገ ከሚለው የግዕዝ ቃል የመጣ ሲሆን ሰሉስ ማለት ሶስት ማለት ነው። ለፍጥረት ሶስተኛ ቀን ማለት ነው። ማክሰኞ ለፍጥረት ሶስተኛ ቀን ነው። እናም ከዚህ የመጣ ነው ማለት ነው። በቀጣይ ቀሪዎቹን እሰራላችኋለሁ። እንድሰራላችሁ የምትፈልጉ ሁላችሁም ይሄን ቪዲዮ እያያችሁ ያላችሁት ፈጣሪ ይችን ዕድሜ ስለጨመረላችሁ ነው በቸርነቱ። Comment ላይ ግቡና ተመስገን አምላኬ በሉት። ምንም አይነት ምክንያት ለማመስገን አትፈልጉ። ተመስገን አምላኬ እያላችሁ ጻፉልኝ። ለሁሉም share copy link እያደረጋችሁ አዳርሱ፣ like አድርጉ፣ ቤቱን follow ማድረግ እንዳትረሱ። እወዳችኋለሁ፣ ክበሩልኝ። በባለፈው ቪዲዮ የፈለገው ኃጢአት ብትሰሩም ንስሐ ግቡ፣ ንስሐ ይቅር የማያስብለው ኃጢአት የለም ብዬ በሰራው ቪዲዮ ላይ አንድ ሰው በ inbox እንደዚህ አለኝ። የ inbox ጽሑፍ ስለማለጥፍ ነው። እና ምን አለኝ? እንደዚህ አትበል፣ እንደዚህ ስትል ሰው ንስሐ ገባለሁ እያለ ኃጢአት እንዲሰራ ነው የምታደርገው አለኝ። እንዲህ ቆይ አንድ ሰው ንስሐ ገባለሁ ብሎ ኃጢአት ይሰራል እንዴ? እንደዚህ ይቻላል እንዴ? ንስሐ ገባለሁ ተብሎ እኮ ኃጢአት አይሰራም። እናንተ ንስሐ ገባለሁ ብላችሁ ኃጢአት የምትሰሩ ከሆነ ኃጢአቱን እንደሰራችሁ ከአንድ ሰዓት በኋላ ብትሞቱ ንስሐ ሳትገቡ፣ ኧረ አንድ ሰዓትማ ረጅም ነው። ከ10 ደቂቃ በኋላ ብትሞቱ ምንድነው ዋስትናችሁ? የላችሁም።
ስለዚህ እንዴት ንስሐ ገባለሁ ተብሎ ኃጢአት ይሰራል? አይቻልም። ንስሐ ገባለሁ ብላችሁ ኃጢአት እንዳትሰሩ። የልብን ማን ያውቃል? እግዚአብሔር ያውቃል። ስለዚህ ንስሐ ገባለሁ ተብሎ ኃጢአት አይሰራም። ኃጢአት ከሰሩ ግን ንስሐ ይገባል። በደንብ ለዩልኝ። ንስሐ ገባለሁ ተብሎ ኃጢአት አይሰራም። ኃጢአት ከሰሩ ግን ንስሐ መግባት ግድ ነው። ንስሐ ይቅር የማያስብለው ኃጢአት ስለሌለ፣ ስለዚህ ንስሐ እንገባለን ብለን ኃጢአት እንዳንሰራ መሞቻችንን ቀን ስለማናውቀው፣ ሁላችሁም comment ላይ ንስሐ ገባለሁ ተብሎ ኃጢአት አይሰራም እያላችሁ ጻፉልኝ። የእናንተን ጽሑፍ እያየ ብዙ ሰው ይማራል። ሁላችሁም ጻፉልኝ። Share፣ copy link እያደረጋችሁ ለሁሉም አዳርሱ፣ like አድርጉ። ይህን ቤት እስከ ዛሬ follow ያላደረጋችሁ ሰዎች ብዙ ነገር እያመለጣችሁ ነው። Follow አድርጉና ተጠቀሙ። እወዳችኋለሁ ውዶቼ፣ ክበሩልኝ።
አብሶም የቲክቶክ ወንድሞቻችን ናቸው፣ ቲክቶከሮች ናቸው። ግድ ያመጣው ይቅርታ እንጂ ጥፋትን አምኖ ስህተትን ተቀብሎ ያጠፉትን ሰው ያጠፉትን ማህበረሰብ የወገነ ይቅርታ አይደለም። ወንድማችን፣ በልብ ላይ የሚቀር ይቅርታ አለ። የተቀየሙ ሰዎች አሉ ነው ያለው። የትኛዎቹ ሰዎች? የተቀየሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ናቸው። ይቅርታው ሲጠየቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ነው የሚባለው። አንደኛ ሰዎች አይደለም። ሙስሊሙም ሰው ነው፣ ፕሮቴስታንቱም ሰው ነው፣ ካቶሊኩም ሰው ነው። ሁሉም። አርቲስት ሸዋፈራው ደሳለኝ ይቅርታ ለመጠየቅ ብዙ መልካም ነገሮችን ስለ ኦርቶዶክስ ተናግሯል። ምንድን ነበር የጎደለበት የሚለው ጥያቄ ውስጥ እንዳለ ወደ አርቲስት ጋዜጠኛ ወይም አርቲስት ሰይፉ ፋንታሁን እንበለው። እንግዲህ ሰይፍሻ ዓላማው ምንድን ነው? የዚህ ፕሮግራም ለምንድን ነው ያቀረበው ብለን ስናስብ አንድ ተውኔት አላቸው ወንድሞቻችን ወይም ደግሞ የኪነ ጥበብ ባለሙያዎቻችን አንድ የሚያስተላልፉት ስራ አላቸው፣ ወደ ውጭ ሀገር ይዞት የሚሄዱት ያንን ፕሮግራም ማስተዋወቅ ነው፣ ሌላ ነገር አይደለም። ያንን ነገር ማስተዋወቅ ነው እንጂ አርቲስት ሸዋፈራው ደሳለኝን ይቅርታ ማስባል አይመስለኝም ዓላማው። Even አርቲስት ሸዋፈራው ደሳለኝ ይቅርታ ማለት የነበረበት መንገድና ይቅርታ ማለት የነበረበት ጊዜ፣ ይቅርታ ማለት ያለባቸው ሰዎች የተለያዩ ናቸው። ጊዜውም አሁን አልነበረም። ጊዜውም አሁን አልነበረም። ምናልባት ሚዲያው ሊሆን ይችላል።
ዕብራውያን ምዕራፍ 1 ቁጥር 14 ላይ ብርሃነ ዓለም ቅዱስ ጳውሎስ ሁሉም መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን ይላል። ይሄንን የቤተክርስቲያናችን የአራተኛው መቶ ክፍለ ዘመን ሊቅ የነበረው ቅዱስ ዮሐንስ አፈወርቅ ዕብራውያንን በተረጎመበት Homily 3 ላይ ምን አለ? እንዲህ ይለናል። They are servants of the Son of God። They are ያላቸው መላእክት የወልደ እግዚአብሔር የኢየሱስ ክርስቶስ አገልጋዮቹ ናቸው ይላል። የእግዚአብሔር አገልጋዮቹ ናቸው ካለ በኋላ ብዙ ጊዜ እኛን ለመራዳት፣ ለእኛ ጉዳይ፣ እኛን ለማገዝ ቅዱሳን መላእክት ይላካሉ። And ይልና minister to our salvation ይላል። የእኛን ድህነት ለማሳለጥ፣ ለማገዝ፣ ለመራዳት ይላካሉ። Minister to our salvation ነው የሚለው። ይሄ ምልጃ እኮ ብቻ አይደለም። ይሄ ቅዱስ ሚካኤል እንደዚህ ይሄን ችግሬን ቀረፈልኝ፣ እንደዚህ ያደረግ፣ ቅዱስ ሚካኤል እንደዚህ ተራዳኝ፣ አማልደኝ ብቻ እኮ አይደለም። ቅዱስ ሚካኤል አማላጄ ነው፣ ተራዳኝ፣ አገዘኝ ብቻ እኮ አይደለም። Minister to our salvation፣ የድህነታችን አጋዥ ናቸው። Minister to our salvation ነው የሚለው።
እሺ፣ እንደሰማችሁት ነውና 13 ደቂቃ የሚረዝም ቪዲዮ ነው የሰራው ወንድማችን። ይህም ቪዲዮ ልሰራ የፈለኩበት ምክንያት አንደኛ በትክክል ተተርጉሞ የተቀመጠን ሀሳብ ለራሱ ዓላማ ያው ቀይሮት ስላመጣ ነው የመጀመሪያው። ሌሎች ያነሳቸው claim ኦች አሉ። ቪዲዮ እንዲረዝም ስላልፈለግኩ ነው፣ ተራ በተራ እሄድባቸዋለሁ ማለት ነው። እና ዕብራውያን ላይ ያለውን ሀሳብ ነው እንግዲህ የመጨረሻውን መዳን ወይም መዳን ተብሎ የሚጠራውን ያንን consummation ኑን ማለት ነው የሚጠባበቁትን እነሱን ሊያገለግሉ የሚላኩ መናፍስት ናቸው or መላእክቱ አገልጋዮች ናቸው የሚለው የቅዱስ ዮሐንስ አፈወርቅን ማብራሪያ ነው ይዞ የመጣው። እና መጨረሻ አካባቢ ላይ በተለይ አንድ 10 ሰከንዶችን አስተውላችሁ ከሆነ ቅዱስ ሚካኤል ተራዳይነት አይደለም፣ ምልጃውን አይደለም፣ የቅዱሳንን ምልጃ አይደለም፣ ከኛ ጋር ቤተሰብ ሆነዋል የሚል አይነት ነገር ሲያወራ ነበረና አንደኛው parents ብለህ ያነበብከው parents አይደለም የሚለው partners ነው። አብሮ አገልጋይ የሚለውን የራእዩን ይይዛል ማለት ነው። ለማንኛውም ቃላቱ ብዙም እንትን አይለንም። Parent ሳይሆን ያው partner ነው። Then ምልጃቸው ተራዳኢነታቸው የሚል አይነት ሀሳብ አምጥቷል። የምር ቅዱስ ዮሐንስ አፈወርቅ ያንን ክፍል የሚድኑትን የሚያገለግሉ፣ በመዳናቸው ላይ የሚያገለግሉ ብሎ ሲፈታ አሁን ዲያቆን ዘማርያም እያለ ባለበት መንገድ ነው ወይ የፈታው? አይደለም። የቅዱስ ዮሐንስ አፈወርቅ ማብራሪያው እጄ ላይ አለ። የዕብራውያኑ ክፍል ላይ እንደዚህ ይላል። ታች ወረድ ብሎ እሱ ያላነበበውን part ሌላው ያነበበው እንዳለው ነው ማለት ነው። ያላነበበው part ምን ይላል? This is their ministry for our sake to be sent every way፣ በሁሉም አቅጣጫ ለአገልግሎታችን የሚላኩ መሆናቸው ነው አገልግሎታቸው ይላል። ከዚያ ምን ይላል? And of those examples both in the Old Testament is full and New Testament። እነዚህ አገልጋይነታቸው በብሉይ ኪዳንም በአዲስ ኪዳንም በጣም የተቀመጠ ነው፣ የሚታይ ነው። For when angels bring glad tidings to the shepherds or to Mary or to Joseph፣ መላእክት መልካም ዜናን ለእረኞች ሲያመጡ፣ ለማርያም ሲያመጡ፣ ለዮሴፍ በህልምም ሲገለጥ፣ when they sit at sepulcher, when they are sent to say to the disciples፣ ተመልከቱ፣ አሁን ለደቀ መዛሙርቱም ሲላኩ ማለት ነው። Ye men of Galilee, why stand ye gazing up into heaven? ለምን ወደ ሰማይ አንጋጣችሁ ተቀመጣችሁ? እያያችሁት የሄደው ጌታ እርሱ እያያችሁ ይመለሳል የሚለውን የተናገሩበት፣ አሁን አገልጋዮቻችን ናቸው ሲል በዚህ መልክ ነው እያብራራ ያለው። When they release Peter out of the prison፣ ጴጥሮስን ከእስር ቤት ሲያስወጡ፣ when they discourse with Philip፣ ከፊልጶስ ጋር ሲነጋገሩ፣ consider how great the honor is፣ ምንኛ መክበር ነው፣ ምንኛ መታደል ነው፣ ተመልከቱ ይሄንን ይላል። እግዚአብሔር ለአገልጋዮቹ ጓደኛ እንደሚላክ or ለጓደኛ እንደሚልክ አድርጎ መላእክቱን ይልካል ነው የሚለው። When an angel brings forth all the apostles from the prison፣ እስር ቤት ደቀ መዛሙርቱን ሲያስወጣ፣ and say, "Go stand and speak in the temple to the people the word of this life"፣ የዚህን የህይወት ቃል ሂዱና ለህዝቡ ምን በሉ ተናገሩ ሲሏቸው፣ and to Paul himself also an angel appears፣ ለጳውሎስ ለራሱ መላእክት ሲመጣ እናያለን። ተመልከቱ ምን እንደሚል ከዛ በኋላ። Dost thou see that they minister to us on God's behalf? በእግዚአብሔር ፈንታ ሆኖ እንዴት እንደሚያገለግሉን አያችሁ ወይ? እንደሚያገለግሉን አያችሁ ወይ ይልና and that they minister to us in the greatest matter፣ በትልልቅ ጉዳዮቻችን ላይ እንዴት እንደሚያገለግሉ ተመልከቱ ይላል። Wherefore Paul says, all things are yours፣ ሁሉ ነገር የእናንተ ነው። ጳውሎስ እንዳለው ሞትም ቢሆን ሕይወትም ቢሆን ዓለምም ቢሆን ያለውም የሚመጣው ለእናንተ ነው ባለበት ይላል። So አገልጋዮች ናቸው ሲባል መላእክት ያማልዳሉ ብሏል ወይ? አላለም። ጸሎት ይደረግላችኋል ብሏል ወይ? አላለም። መጸለይ ትችላላችሁ፣ እንደው ሚካኤል የኔን ጉዳይ አድርስለት ለእግዚአብሔር ተብሎ ይፈታል ብሏል ወይ ቅዱስ ዮሐንስ አፈወርቅ? አላለም። ታዲያ ፕሮቴስታንቶች መላእክት አያገለግሉንም ብለን እናምናለን ወይ? እንደዛ የተከራከራችሁ ሰው አለ? የለም። ለምሳሌ እግሮቹ በድንጋይ እንዳይሰናከሉ መላእክቱን ያዝልሃል። Okay, so እግሬ በድንጋይ እንዳይሰናከል መላእክት ይታዘዝልኛል፣ ለክርስቶስ ኢየሱስ እየተጠቀሰው ማለት ነው። Okay, የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። Okay, ይህንን ክፍል ያው በምን እንደሚፈቱ እናውቃለን። እሱ ላይ ራሱን የቻለ ቪዲዮ ሰራላችኋለሁ፣ የአባቶችን commentary ጨምሬ ማለት ነው። Okay, እንደዛ አናምንም ወይ? እናምናለን። አሁን ምን አይነት ነገር ነው የሚደረገው መሰላችሁ? የሆነ claim ያመጣሉ፣ እንደማናምን አድርጎ ያቀርባሉ። ከዛ ለዛ መልስ ይሰጣሉ። እና እናምናለን፣ ነገር ግን እናንተ እንደምታምኑት አናምንም።
የእግዚአብሔር መልአክ በዙሪያችን ይሰፍራል ብለን ስላመንን፣ በሚያስፈልገን ጉዳይ እግዚአብሔር ይልካቸዋል፣ as a minister, as a friend እና as a partner ይልካቸዋል ብለን ስላሰብን አንጸልይለትም። ለዛ መልአክ ይህን ጉዳይን አድርስልኝ አንልም። መጽሐፍ ቅዱስ ላይ የትም ቦታ እንደዚህ አይነት ነገር ስላልተቀመጠ የለም። ቅዱስ ዮሐንስ አፈወርቅም ይህንን አልተናገረም። ስለዚህ ምን ያደርጋሉ? በትክክል አንዳንድ ቦታዎች ላይ አባቶች ያስቀመጧቸውን እነዛን ፍቺዎች ለራሳቸው ትርጉም ሲቀይሩት፣ ለራሳቸው ቴዎሎጂ አስገድደው ያንን ቃል ሲያናግሩ እንመለከታለን ማለት ነው። እና ሌሎች ወደ ሶስት አራት የሚጠጉ Shepherd of Hermas ላይ ያለ፣ ሌሎች የመጽሐፍ ቅዱስ ክፍሎች ላይ ያሉ ሀሳቦችን ወንድማችን ዘማርያም የጠቀሳቸው አሉ። ተራ በተራ እንሄድባቸዋለን። ጸጋና ሰላም ይብዛላችሁ።